ጤና ይስጥልን፣ እንደምን አምሽታችኋል። ከኢቢሲ ወደ ስፖርት ዘገባዎች አለፍን። ሰላማዊ ደጀን ነኝ። አራተኛው የብሔር ብሔረሰቦች የብስክሌት ውድድር መነሻውን ሀረር ከተማ በማድረግ እየተካሄደ ይገኛል። ሶስተኛ ቀኑ ላይም ደርሷል። ከሀረር ቁልቢ፣ ከቁልቢ ድሬዳዋ 113 ኪሎ ሜትር ርቀት በመሸፈን በተደረገው የወንዶች ኮርስ ብስክሌት ጉና ንግድ የክለቦች አሸናፊ በመሆን አጠናቋል። ድሬዳዋ ላይ በተካሄደ የመጀመሪያ የሴቶች 60 ኪሎ ሜትር ኮርስ ብስክሌት ውድድር ከትግራይ 3፣ ከአማራ 1 ክለብ የተውጣጡ 24 ብስክሌተኞች ጠንካራ ፉክክር አድርገዋል። መስፍን ኢንዱስትሪያል ኢንጂነሪንግ በቀዳሚነት ፈጽሟል። በወንዶች በተደረገ የ120 ኪሎ ሜትር የዙር ውድድር ወልዋሎ አዲስ መድኃኒት ፋብሪካ በቀዳሚነት አጠናቋል። ጉና ንግድ በድምር ውጤት የአጠቃላይ ውጤት አሸናፊ ሆኗል። ውድድሩ ዛሬ ቀጥሎ ከድሬዳዋ 166 ኪሎ ሜትር በመጓዝ ብስክሌተኞቹ ጅግጅጋ ደርሰዋል። መረጃውን ያደረሰን ባልደረባችን ደረሰ ያለው ነው። በአዲስ አበባ የዲፕሎማቶች አንድነት የሚያጠናክር የጎልፍ ውድድር ተካሄደ። ውድድሩን ያዘጋጁት የስሎቫኪያ ኤምባሲና የአውሮፓ ሕብረት ናቸው። 15 የተለያዩ ሀገራት አምባሳደሮችም ተሳትፈውበታል። ከአምባሳደሮች በተጨማሪም ኢትዮጵያውያን የጎልፍ ተጫዋቾችም ተካፋይ ነበሩ። ውድድሩ ወዳጅነትን ከማጠናከር በተጨማሪ ለዘርፉ ስፖርት መነቃቃት ይፈጥራል ተብሏል። ዘገባው የኢትዮጵያ ዜና አገልግሎት ነው። ዜናዎቹ አበቁ። ጤና ይስጥልኝ።